አሜሪካ የዩክሬንን የስታርሊንክ የኢንተርኔት አገልግሎት ልታቋርጥ እንደምትችል ተገለጸ። ስታርሊንክ በጦርነት ምክንያት የኢንተርኔት አገልግሎት ለተቋረጠባት ዩክሬንና ጦሯ ወሳኝ አገልግሎት እየሰጠ ይገኛል። ዩክሬን በወሳኝ ማዕድናት ዙሪያ ስምምነት ላይ የማትደርስ ከሆነ አገልግሎቱ ሙሉ በሙሉ እንደሚቋረጥባት የአሜሪካ ተደራዳሪዎች ነግረዋታል ተብሏል። ሩሲያ በምስራቅ ዩክሬን ሶስት መንደሮችን መቆጣጠሯን አስታወቀች። ሩሲያ ጦርነቱ በሚቆምበት ጉዳይ ከአሜሪካ ጋር መነጋገር ብትጀምርም በምስራቅ ዩክሬን ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። አውሮፓ ያለ አሜሪካ ድጋፍ ራሱን ከጥቃት መከላከል የሚችልበት አቅም ይኖረዋል ወይስ አይኖረውም የሚለው ጉዳይ አነጋጋሪ ሆኗል። አዲሱ የአሜሪካ ፕሬዚዳንት ወደ ስልጣን መምጣትና በውጭ ጉዳይ የሚከተሉት ፖሊሲ ለየት ማለት አህጉሩ ከደህንነትና ዋስትና ጋር በተገናኘ ራሱን ችሎ ለመቆም በተለያዩ መንገዶች እየመከረ ነው። በዩክሬንና ሩሲያ ጦርነት ማስቆም ሂደት ከዋሽንግተን ጋር ልዩነት ውስጥ የሚገኙት አውሮፓውያን የደህንነት ዋስትናቸውን ከአሜሪካ ጥገኝነት ለማላቀቅ እየተሯሯጡ ነው። ዶናልድ ትራምፕ የፈረንሳይና ብሪታንያ መሪዎች የዩክሬንን ጦርነት ለማስቆም ምንም አልሰሩም ሲሉ ወቀሱ። በቀጣይ ሳምንት ዋይት ሀውስ የሚገኙት ማክሮንና ስታመር በትራምፕ አምባገነን ለተባሉት ዜሌንስኪ ድጋፋቸውን እየገለጹ ነው። እንግዲህ ሩሲያ የዩክሬንን ድንበር ጥሳ በመግባት ጦርነት ከጀመረች ዛሬ ሶስተኛ ዓመቷን ይዛለች። ግንኙነታቸውን ለማደስ የተስማሙት የአሜሪካና ሩሲያ ባለስልጣናት ድጋሚ ሊገናኙ ነው። 3 ዓመታት ለሚጠጋ ጊዜ በከፍተኛ ውጥረት ውስጥ የነበሩት ሀገራት ከዓመታት በኋላ ለመጀመሪያ ጊዜ በውጭ ጉዳይ ሚኒስትሮቻቸው በሚመራ ከፍተኛ ልዑክ ባሳለፍነው ማክሰኞ በሳውዲ ተገናኝተው መምከራቸው ይታወሳል። እንግዲህ ፕሬዚዳንት ፑቲንና የአሜሪካ አቻቸው ይህ ወር ከመጠናቀቁ በፊት ሊገናኙ እንደሚችል ተዘግቦ ነበር። የጸጥታው ምክር ቤት የኤም 23 አማጽያን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ እንዲወጡ አሳሰበ። በምስራቃዊ ኮንጎ የሚካሄደውን ጦርነት በሚያራዝሙ አካላት ላይ ማዕቀብ እንደሚጥልም አስጠንቅቋል። በሩዋንዳ ድጋፍ የሚደረግላቸው የኤም 23 አማጽያን በርካታ ከተሞችን ተቆጣጥረዋል። አሜሪካ በሩዋንዳና ኤም 23 አማጺ ቡድን ላይ ማዕቀብ ጣለች። ማዕቀቡ የሩዋንዳ ሚኒስትርን ጨምሮ በአራት አካላት ላይ ያነጣጠረ ነው። ኤም 23ና የሩዋንዳ ጦር በምስራቃዊ ኮንጎ ባደረሱት ጥቃት ከ3000 በላይ ሰዎች ሲገደሉ ከ500 ሺህ በላይ ነዋሪዎችን አፈናቅለዋል። ፕሬዚዳንት ትራምፕ ለሶስተኛ ጊዜ ፕሬዚዳንታዊ የስልጣን ዘመን መወዳደር እንደሚችሉ በተደጋጋሚ ፍንጭ መስጠታቸውን ተከትሎ ውዝግብ አስነስቷል። የትራምፕ ፍላጎት የፕሬዝዳንትነት ጊዜን በሁለት ዙር ከሚገድበው ከ22ኛው የአሜሪካ ህገ መንግስት ማሻሻያ ጋር የሚጋጭ ነው ተብሏል። የሪፐብሊካን ህግ አውጪዎች አሜሪካንን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ ጀመሩ። ህግ አውጪዎቹ ዓለም አቀፉ ድርጅት የአሜሪካንን ጥቅም ማስቀደም አለመቻሉና ከፕሬዚዳንት ዶናልድ ትራምፕ ጋር አሜሪካ ትቅደም ፖሊሲ መጣጣም ባለመቻሉ ነው ለቆ የመውጣት ሀሳቡን ያቀረቡት። የተባበሩት መንግስታት ድርጅት አባላት አምባገነኖች እንዲሁም የአሜሪካና አጋሮቿን የሚያጠቁበት መድረክ ሆነዋል ብለዋል። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ነው ያሉት። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት ድርጅት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃው ያመለክታል። አሜሪካ የምታደርገው የገንዘብ ድጋፍ ከተባበሩት መንግስታት ድርጅት አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካንን ከዓለም ጤና ድርጅት አባልነት የሚያስወጣ ሕግ መፈረማቸው ይታወሳል። ተጫዋች ሳያስፈቅድ በመሳም ተከሶ የነበረው የቀድሞ የስፔን እግር ኳስ ፌዴሬሽን ኃላፊ ቅጣት ተላለፈበት። በስፔን አነጋጋሪ የነበረውን ጉዳይ ሲያይ የቆየው የአገሪቱ ከፍተኛ ፍርድ ቤት ሉዊስ ሩቢያሌስ ጾታዊ ጥቃት ማድረሱን አረጋግጦ 10 ሺህ ዩሮ እንዲከፍል ወስኖበታል። ጆኒ ሄርሞኖስ በ2023 የዓለም ዋንጫ የሽልማት ስነ ስርዓት ላይ የተሳመችው በፍቃዷ እንደሆነ እንድትናገር ለማስገደድ ሞክረዋል የተባሉ ከሩቢሊያስ ጋር የተከሰሱ ሶስት ተከሳሾች ፍርድ ቤቱ በነጻ አሰናብቷቸዋል። ሩቢያሌስ ከመሳም ያለፈ ከባድ ድርጊት ባለመፈጸሙ ምክንያት ከእስር ቅጣት ሊተርፍ መቻሉን ዳኞቹ የተናገሩ ሲሆን የተጫዋቿ ጠበቃ ግን ውሳኔውን ተቃውሞ ይግባኝ እንጠይቃለን ብለዋል። በተሰረቀ ክሬዲት ካርድ ሎተሪ የቆረጡት ሌቦች የ500 ሺህ ዩሮ ዕጣ ዕድለኛ ሆኑ። የክሬዲት ካርዱ ባለቤት ሌቦቹ ትኬቱን ይዘው የሚቀርቡ ከሆነ ገንዘቡን እንደሚያካፍላቸው ቃል ገብተዋል። የፈረንሳይ የሎተሪ አስተዳዳሪ ሎተሪው በተሰረቀ ክሬዲት ካርድ መገዛቱን ካወቀ በኋላ የሽልማት ገንዘቡ እንዳይንቀሳቀስ አግዷል።